ቦክሰኛ ሁል ጊዜ ጤናማ ነው። ራሱን ይጠብቃል፣ ንጽህናውን ይጠብቃል፣ ንጹህ አለባበስ ይለብሳል፣ ያለውን አጽድቶ ይለብሳል። ያ የቦክሰኛ አንዱ ባህሪ ነው። ቦክሰኛ አለበለዚያ ሌላ ነገር ከሰውነቱ ላይ እንትን እያለ አይንቀሳቀስም። ባሳለፍናቸው እድሜዎች ቦክሰኛ ንጹህ ነው፣ ዲስፕሊን ነው፣ hygiene ይጠብቃል። እነዚህ ዋና መሰረት ናቸው። ዛሬ እዚህ ክለብ ውስጥ እንደማየው ወደ አራት አምስት ሮማንም አለች። በጣም ነው የተገረምኩት። ውጤቶቻችሁ ከፍተኛ ናቸው። በተለይ 75 ኪሎ ግራም ላይ በእኛ ቀደም ስንሰራ በነበረው ሁኔታ ላይ ወደ ላይ የወጡ ክብደቶችን ወደ ውጭ እንዲወጡ አይደረጉም ብዙ ጊዜ። ተመስገን ግን ሰብሮታል። ያን culture ያን አስተሳሰብ ነው የሰበረው። ወደ ላይ ያሉትን ሰዎች የበለጠ እስከሚፈቅደው 81 በለው 91 ድረስ መጫወት እንደሚቻል አሳይተሃል። በሴቶች ጥሩ ጥሩ ነገሮች ናቸው ያሉ። እስከ ወርቅ ሜዳሊያ፣ ብር ሜዳሊያ ያገኛችሁ ሁሉ አሁን ለቀሪዎቻችሁ ውስጥ ላላችሁት ልጆች ትልቅ ምሳሌ ነው ያለው። የክለብ ትልቅ ክለብ አራት አምስት ልጅ ነው ያለው ውጤት ውስጥ የገቡ ልጆች እና በእይታም ደረጃ በአዲስ አበባ ደረጃም የበለጠ እንዲበረታ ግፊት ይደረጋል። እዚህ ጋር የሚሰራው ስራ የሀገር ስራ ነው፣ ለሀገር ነው። አዲስ አበባ ላይ የተሰራው ስራ ለሀገር አቀፍ ፌዴሬሽኑ ግብዓት ነው። እንግዲያውስ አዲስ አበባ ነው ክለቦችን የሚያስተዳድረው፣ ክለቦችን የሚመራው አዲስ አበባ ነው። እንደ ክለብ የድሬዳዋ ክለብ አለ፣ ሌላም ክለብ መፈጠር አለበት። በሀገራችን ውስጥ የክለብ ቁጥር አናሳ ነው። ግን አሁን እኛ በነበርንበት ጊዜ እስከ 16 ክለቦች አሉ። የጨዋታ ብዛቶች አሉ። ጨዋታ ብዛት ሳይኖር አንድ ጨዋታ ሁለት ጨዋታ እያደረጋችሁ ዛሬ በ international ውድድር ላይ ሚዛን መድፋታችሁ አስገራሚ ነገር ነው። Miracle miracle። በተቻለ መጠን ክለቦች እንዲበዙ ጥረት ይደረጋል። ዋናው አሰልጣኞች የሚሰጡትን ነገሮች በሙሉ በአግባቡ የመጠቀም ነው። ስልጠናን ማክበር ነው። ገላን መጠበቅ ነው። እረፍት ማድረግ ነው። ከስልጠና በኋላ በቂ እረፍቶች መውሰድ ነው እና እንደ ክለብ ሳየው ከፍተኛ ደረጃ ላይ ያለ ክለብ ነው። ከዚህ በላይ ቁጥር ያለው international ተጫዋች አብዛኞቹ የላቸውም ማለት ይቻላል እና ይህን ስራ በመስራታችሁ ከልብ አመሰግናችኋለሁ። ቅድም እንዳልኩት አዳዲስ culture ኦች 75 ኪሎ፣ 90፣ 80 እነዚህ ሁሉ መደፈን አለባቸው። ሴቶችን መምጣት ይችላሉ። ሴቶች ላይ እኔ አሁን መጨረሻ ላይ ማናት እንደሆነች አላውቅም፣ አይቼዋለሁ ቪዲዮ ከግብፅ ጋር የተጫወተችው። ግብጾችን በጣም ማሸነፍ ይቻላል። በቃ በወኔ እኛ እንድናሸንፋቸው አይፈልጉም። ኢትዮጵያኖችን በጣም እንትን ነው የሚያደርጉት። የሌላ ኃይላቸውን ቀሪ ኃይላቸውን በሙሉ አውጥተው ነው መጠቀም የሚፈልጉት። መዋረድ አይፈልጉም ኢትዮጵያ። ስለዚህ political part አለው፣ የውጭ ፖለቲካ part አለው እና ሴቶቻችን ዛሬ የደረሳችሁበት ደረጃ በጣም ያስደንቃል። ቦክስ ለሴቶች በሀገራችን ውስጥ ከተጀመረ ወደ 20 25 ዓመት ይደርሳል። በመሀል ላይ ፈርሶ ነበር፣ ደክሞ ነበር። ዛሬ ደግሞ በጣም ጥሩ ነው፣ በጣም ጥሩ ነው። ውጤታችሁ ሁሉ ያኮራል። የጉልበት ጉዳዮች አሉ። ጉልበት generate የሚያደርጉበት ኃይል የሚያገኙበት እነዚህ personally እንመካከራለን የታዩ ነገሮች እና ጥሩ ናችሁ፣ ቀጥሉበት፣ የበለጠ ስሩ፣ አሰልጣኞቻችሁን ስሙ። አመሰግናለሁ።
ጥያቄ ካለ በእኛ አቅም ይቻላል። ጥያቄ ካለ እናውራና አጋጣሚ
ጥያቄ ሳይሆን እንትን ብለናል። የኢትዮጵያ እኔ ብዙ ጊዜ እናገራለሁ። የኢትዮጵያ ቦክስ ሞተዋል ሞተዋል ብዙ ጊዜ ይባላል። እኔም ባለሁበት እዚህ እየተባለ ማለት ነው። እኛ scale ኣችንን አይተነው ያለውን ነገር ሙሉ አይተነዋል። ኡዝቤኪስታን ላይ ስንሄድ ከ107 ሀገር ውስጥ ተወዳድረን በጣም እኛ እንደውም አሰልጣኝ እንደሆንን አያውቁም ነበር። እነ መስፍንም ያውቃሉ። መተው ተከልክዬ ነበረ። ያው ልጅም መስል ነበር እና መተው ግን እዛ ኮሪያዎች፣ ጃፓኖቹ ብዙ ከኛ ጋር sparring ለማድረግ ይፈልጉ ነበር ብዙዎቹ። የእኛ ግን አብዛኛ እዚሁ ያለው ነው። አብዛኛው የሚደግፍም አለ የማይደግፍም አለ፣ ስፖርቱም ማለት ነው። በአግባቡ ነው። ይሄን ውጤት ስናመጣ ለፍተንበት ያመጣ፣ ለፍተን ቦታ እየጠየቅን ለፍተን ያመጣ የልፋት ነው። አንዳንዱ ሲያወሩ እንኳን ስሰማ እኮ በዕጣ ያሸነፍን ነው የሚመስላቸው። ሁሉም ሀገሮችን እያሸነፈ ነው እዚህ የደረሰ፣ ሁሉንም ሀገር ማለት ነው። በጣም ነገር ሁሉም ነገር ላይ ነው። ጋና ላይም ስንሄድ እንደዛው ብዙ መስዋዕትነት ከፍለን፣ ልጆቹም ብዙ መስዋዕትነት ከፍለዋል። ዝም ብሎ አይደለም፣ ዝም ብሎ በ chance የመጣ ውጤት አይደለም እንደሚባለው። ባለንበት ነገር ላይ ከልጆቹም ጋር ተግባብተን ነበር የምንሰራው። ያለውን ነገር የሚባሉት ይሰማሉ አብዛኛው ፖሊሶችም ስለሆኑ። ለዚህ ነገር ግን ማመስገን ያለብን እናመሰግናለን። አንደኛ ክለቡን ነው የምናመሰግነው። እንደ ክለቦች በአነስተኛ ቁጥር ሴትም ወንድም የያዘው የትኛውም አይደለም፣ አዲስ አበባ ፖሊስ ነው የያዘው። ብዙዎቹንም ሴቶቹንም የያዘው ማለት አሁንም እንደውም ልንይዝ እያመቻቸን ያለን ሴቶቹን እንዲበቁ ማድረግ ነው። ተወዳዳሪ እንኳን ባይኖራቸው መያዝ ይችላል። እና እነዚህን ክለብ አዲስ አበባ ፖሊስ እናመሰግናለን። እንደዛውም ደግሞ እንደ ማረሚያ ቤት ብዙዎቹ እዚህ ውስጥ ብዙም ከነ ዳንኤል ጋር አብረን ተጫውተናል፣ አብረን ብዙ ነገር አድርገናል። ነገር ግን ብዙ ሰው ሲያወራ ስንሰማም እንዳለው ቦክስ የሚያውቀው እንኳን በ chance ያመጣን የሚመስለው ውጤት በዕጣ ያነሳ ብዙዎቹ ብነግሯቸው ይነግሯቸዋል። አብዛኞቻችን ግን ለፍተንበት ደክመንበት ያመጣን ውጤት ነው። ነገር ግን ያው ፌዴሬሽኑ ባመቻቸልን ነገር ነው ይህን ነገር ውጤት ያመጣን። ነገር ግን እነዚህ ልጆች አሁን ቤቲ ብታያት ትላንትም ብዙ ቦታዎች ሄደናል። እጇን ተሰብራለች። ስትሰበር አብረን የነበረው መስዋዕትነት ከፍላለች። አንደኛ ደረጃ ላይ ብናስቀምጣት ነው እናስቀምጣታለን ባለው ነገር አንዷን እጇ ተሰብራ አንድ እጇ ተደግሞ ነው ይህን ውጤት ያመጣችው የብር ሜዳሊያ። እንደውም ከ ring ላይ አልገባም ብለዋት እንደውም ሆስፒታል ላይ ሄዳ ነው ራሷን ስታ ነበር። ግን ለውጤት ግን ውጤት እንድታመጣ ይደረጋል። ነገር ግን ውጤት ካመጣች በኋላ እችን ልጅ ማንም ዞር ብሏት ያያት የለም። 150,000 ብር ለአንድ እጁ የተጠየቀችው እቺ ፖሊስ ነች። ከየት አንድ ብር ከየትም አምጥታ የምትታከምበት አቅም የላት ባላት ነገር ላይ ማለት ነው። እንደገና ለሁለተኛው መቶ የጠየቃት ሁለቱ አንደኛው ቀኝ እጇ ላይ እዚህ ጋም ተሰብሯል፣ እዚህኛው ጋም ተሰብሯል። አጠቃላይ ወደ 300 ምናምን ሺህ ብር ነው የጠየቃት ማለት ነው ዶክተሩ። እሷን ገንዘቡን ካገኘች እንዲሰራት ነው የፈለገው። ግን ገንዘቡን ከሌለ ስጋ እንደውም ይበቅልበታል እያለ ያለው ዶክተሩ ማለት እና ያለው ነገር ተችሎ እሷን እንደዚህ ቢሆን እነዚህም እንደ አዲስ አበባ ከተማ አስተዳደር ደግሞ እነዚህ ሁላ ከኛ ጋር የነበሩት በኢትዮጵያ ታሪክ ያው ጌቾም ታውቃለህ፣ ምንም እንደዚህ አይነት ታሪክ መጥቶ አያውቅም። በ All Africa Game ሁለት ወርቅ አንድ ናስ ያመጣ የለም። ነገር ግን ሌላ ስፖርቶች ቢሆኑ ኖሮ ተጨብጭቦላቸው ብዙ ነገር ይደረግላቸው ነበር። ሁሉም እኛም ነበርን ብዙ ቦታ ላይ አትሌቶችም ነበሩ፣ ሯጮች ማለት ነው። ሁሉም በአትሌት ስለሚጠራ ለሯጮቹ እንደመጡ ፌዴሬሽኖቻቸው አድርጎላቸው፣ ነገር ግን እኛ ግን የከተማው ማስተዳደር የሆነ ነገር ማድረግ አለበት። ሁሉም የከተማው ተወላጅ ስለሆኑ ማለት ነው። የሆነ ነገር እንዳያስቻለው ያው በላይ ደጀንም አናግረን ነው ብዙ ነገር ተነጋግረን የነበረው ደግሞ ጥሩ ነገር ነበር የነሱና ይሄ ነገር ድጋፍ ቢደረግላቸው ላመጡት ውጤት ምንም ነገር እስካሁን ምንም ያዩት ነገር የለም። All Africa Game መጡ መጡ። ከዛ በኋላ አበባ ምናምን ተሸልመዋል። አበባ መጥተው እንደዚህ እና ይሄ ነገር ቢስተካከል ጥሩ ነው። ለልጆቹን እናመሰግናለን። እንደዚሁ እንደተባለው ደግሞ አዲስ አበባ ቦክስ ፌዴሬሽን እና የነበረው ይሄን ነገር እና ኢትዮጵያ ቦክስ ፌዴሬሽን ላደረጉልን ነገር በእነሱ አቅም ስለሆነ አሁን እንትን የለም ታይላንድ ላይ ኢትዮጵያ አምልጧታል። አሁን የምነግረው ማለት ነው የታይላንዱ ማጣሪያ የለም። ካሁን በኋላ ግን እነዚህ ልጆችም ሌላም ልጆች ተጨምሮበት ሩሲያ ላይ ውድድር አለ። የሩሲያ ውድድር ላይ ደግሞ ጥሩ ስራ ሰርተን ያሉትን ተቀላቅለው የሚቀሩበትን ተጨምረው እንደዚሁ እኛ ጋር እንደጎበኛችሁ ሌላ ክለብ እኛ ያየናቸው ችግሮች አሉ። Physical ላይ ባይለው የኛ ከኛ ያው ቤቲና አለች የኛ ደረጃ ሄደዋል ያላቸው አብዛኞቻችሁ ኢትዮጵያኖች እንዴት ነው እዚህ ደረጃ ላይ የደረሳችሁ ተብለን ነው የተጠየቀው። ይኸው ቁጭ እየተረጎምን ምን እያለን አብዛኞቻችን በስልካችን እየተረጎምን ብዙ በብዙ ሀገር ቋንቋ ይናገሩ፣ ግን የእኛ እኛንን እንጂ ቦታ የማንሰጠው ላይ ሄደዋል። የእኛ ቦክስ ማለት ብዙ ላይ ስለደረሰ እኛም ደግሞ ወደ ታች እንዳንጥለው ወደ ላይ መሳብ ነው ያለብን። የእናንተም ድጋፍ ያስፈልገናል ባለው ነገር ላይ እናመሰግናለን። ካሉት ደግሞ ከነሱ
ሌላ አስተያየት ድምፅ ጨኝ አስተያየት።
ተመስገን።
ማመስገን ነው መታችሁ ስለጎበኛችሁ። ከዛ በላይ ደግሞ ቤቲን specially በእሷ ዙሪያ በደንብ የተንቀሳቀሳችሁ መሆኑን ያው እኛም እዛ ነገር የነበርንበትና ቢሮም ድረስ ትናንትና ተደጋጋሚ ሶስተኛ ጊዜ ትናንት ሄደን ነበር። በላይንም አግኝተነው ነበረ እና ያው አሁን በቅርበት እየሰራችሁ ነው። የተወዳደረችው ለብሔራዊ ነው። በብሔራዊ ደረጃ ነው ይሄ ነገር መታየት የነበረበት። ግን ብሔራዊ ያው እንትን ስላለ አዲስ አበባ ነኝ አይመለከትም ሳትሉ የእኛ ልጅ ናት፣ የእኛው ናት፣ የከተማው ነዋሪ ናት፣ የእኛም ስፖርተኛ ናት፣ በእኛ ስርና ብላችሁ ቶሎ ፈጣን ምላሽ በመስጠታችሁና የበኩላችሁን እያደረጋችሁ ስለሆነ በቅድሚያ ማመስገን እፈልጋለሁ። ከዛ በመቀጠል ያው መቀጠል መናገር የምፈልገው ጋና ላይ የነበረው ውድድር ትልቅ ውድድር ነው። ከዚህ ከስፖርቱ ባሻገር ሀገራት የራሳቸውን በፖለቲካም ይሄ የተለያየ የባህል ልውውጥ የተለያየ ትልቅ መድረክ የሚደረግበት ውድድር ነው። እዛ ላይ የመጣው ውጤት ትልቅ ውጤት ነው። ግን social ይሄ ትላልቅ ሚዲያዎች ጭምር አልዘገቡትም። Social media ላይ ነው ይሄ ነገር እየተዘገበ የነበረው። ደቡብ አፍሪካ ላይ የነበረው ስድስት ሜዳሊያ ነው የመጣው። በኢትዮጵያ ታሪክ ከሶስት በላይ መጥቶ አያውቅም። ስድስት መጥቷል። ግን ያው ሁሉም በተናጠል ነው ሰው እንደዚህ ጎበዝ ጎበዝ ሲል የነበረው። ይህን ነገር በሆነ አይነት ነገር የተወሰነች ቀላል ነው፣ የሆነ ምሳ ፕሮግራም ተደርጎ መጠነኛ ሽልማት እንኳን ቢደረግ ስፖርተኛ በትንሽ ነገር ነው የሚደሰተው። ጎበዝ አይቻለሁ ጥሩ ነበር ሲባል ያ ነገር በጣም ነው የሚደሰተው። አይደለም በዛ ደረጃ ፕሮግራም ተደርጎ እና በትንሽ ነገር የሆነ ፕሮግራም ተዘጋጅቶ ቢደረግ በመቀናጀት ከሆነ የሆነ ቢሮ የሆነ ከሆነ አካል ተነጋግሮ ማድረግ ይቻላል። ቀላል ነገር ነውና በዚህ ደረጃ ቢደረግልን ነው ብለው መታችሁ ስለጎበኛችሁ አመሰግናለሁ።
የነበረው ልምድ እንዲህ አልነበረም። ቦክስ ላይ የወጣት ኦሎምፒክ ተሳትፎ እነ ቴዲ ከኬንያ ሲመለሱ እኔ ነኝ ቡድን መሪ ሆኜ ይዣቸው የሄድኩት። በጊዜው የነበረው መሪ መለስ ዜናዊ ነው። እያንዳንዳችሁ ብር የሰጠው ራሱ ቆሞ የሀገሪቱ መሪ አክብሮ ነው የሰጣቸው። በአፍሪካ የዞን ነው ያውም የዞን ውድድር የአፍሪካ ዞን አምስት ሻምፒዮና ነው የተካሄደው። አራት ልጆች ናቸው። አንድ ወርቅ አለ ወይም ሁለት ብር እንደዚህ ነው የመጣው። በእነዚህ እንኳን ውጤት ነው አንድ ሀገር መሪ ቆሞ ፕሬዚዳንቱ ግርማ ወልደ ጊዮርጊስ፣ መለስ ዜናዊ ባሉበት ተጋብተን ፎቶግራፍ ተነስተን ልጆቻቸው እዛ ሸራተን ውስጥ ተጋብዘው እንደዚህ አይነት moral boost በቦክስ ላይ አላየንም እኛ ከዛ በፊት። በእርግጥ በእያንዳንዱ ውድድር ላይ ሽልማት ይሰጣል፣ አነሰም በዛም ሽልማት ይኖራል። ይሄኛው ግን ድፍንፍን ማለቱ በጣም ነው የሚያዘንኩት፣ በግል በግል ያዝኛለሁ። ከዛ ባሻገር አሁን የእህታችን አይነት ጉዳት ሲመጣ ማን ነው መጀመሪያ responsible የሚሆነው? እሺ የእጅ ጉዳት ሆነ የእሷ knockout የወጣ ቦክሰኛ፣ dead knockout የወጣ ለመነሳት የሚቸገር ቦክሰኛ ቢያጋጥማቸው ምንድን ነው የሚሆኑት? እሷስ በእግሯ መጣች። ከዛ የከፋ ነገር እንኳን ቢኖር ወደ immediate መልስ መስጠት መቻል አለባቸው። ሕክምና መስጠት አለባቸው። እኛ በቀደም አቶ በላይ ስናገር ነበር። ጅጅጋ ኢትዮጵያ ሻምፒዮና ስናደርግ knockout የወጣ ቦክሰኛ ወስደነዋል። ሆስፒታል ጅጅጋ ላይ አስተኛ ነው። ከጅጅጋ በአውሮፕላን አዲስ አበባ መጣ ነው፣ አልተሻለውም። አውሮፕላን ሆስፒታል ማነው አዲስ አበባ ሆስፒታል ውስጥ አስገብተን 15 ቀን የታከመው ያ ልጅ የጎንደር ልጅ ነው። ከአማራ ምርጥ ነበር። መጨረሻ ላይ እናትና አባቱን እናቱንና ልጁን በአውሮፕላን ነው ሀገራቸው ድረስ የሸኘ ነው። ይሄ ባለቤቱ ማን ነው? የቦክሱ ባለቤት ፌዴሬሽን ነው፣ ሀገር አቀፍ ፌዴሬሽን ነው። አዲስ አበባን ቢያዘጋጅ በአዲስ አበባ ላይ የሚከሰተውን ችግር መሸፈን ያለበት የአዲስ አበባ ነው አይደለም? ይሄን ሁላችሁም ልታውቋቸው ይገባል። ቦክስ ሁለት ነገር ነው ያለው። Sweet sport ነው ቦክስ፣ በጣም የሚወደድ ስፖርት ነው በዓለም ላይ፣ እኛም እንወደዋለን። የዛን ያህል ደግሞ አደጋ አለው ቦክስ አይደለም? አደጋው ከምንድን ነው የሚመጣው? ካለ ዝግጅት ነው። በቂ ዝግጅት ካለ ማድረግ የሚመጡ አደጋዎች አሉ። ስለዚህ balance መሆን አለበት ቦክስ እና ለዛ ደግሞ ዝግጁ የሆነ አምቡላንስ መኖር አለበት። ውድድር ሲካሄድ immediately ሆስፒታል እኛ ጀምረን ነበር። የኢትዮጵያ ቦክስ ፌዴሬሽን ሆስፒታል stand by ከፍተን አምቡላንስ አድርገን በትብብር ድጋፍ እየጠየቅን እናደርግ ነበር። ተጫዋቾችን pick አድርጎ ለመውሰድ safe ከሆነ safe ነው እና እንደዚህ አይነት ነገሮች አሉ። አሁን ሀገር አቀፍ ፌዴሬሽኑ ለምን አላደረገም ብለን እኛ አልጠበቅንም። አቶ አስቻለው የፌዴሬሽኑ ፕሬዚዳንት፣ አባላቶቹም ሌሎችም ሆነን ዛሬ አቶ በላይን አነጋግረናል። መንገዱ እንዴት መሄድ እንዳለበት አቅጣጫ ወስደን ነው የመጣ ነው እና ፌዴሬሽኑ ያላደረገበትን ገልጻ ማመልከቻውን ታስገባለች። ስራው ወደኛ ይመራል። የሚቻለውን ነገር ለማድረግ ጥረት እናደርጋለን። አቶ አስቻለው ብዙ ነገሮችን እያደረገ ነው። በግሉ እንደዚህ አይነት ሰው ማግኘት ራሱ ቀላል አይደለም እና የሚቻለውን ነገር ይደረጋል ብለን እናስባለን። እግዚአብሔር ጋር እናመሰግናለን።
ታሜ ገልጾታል። በጥቂት ይበልጥና መጀመሪያ መታችሁ ስለጎበኛችሁ በጣም በጣም እናመሰግናለን። ሌላ ጊዜም እንደዚህ ባጠፉ ደስ ይለናል። ሁለተኛ ያው የቤቲ ጉዳይ ነው። ምን ያህል እንደሄዳችሁ በደንብ እየሰማን ነው። እኛ ቦታው ላይ ባንሆንም በዚህ ደረጃ ዋጋ መክፈል አለሁላችሁ ማለት ለሌላውም ራሱ በጣም ትልቅ ሰዎች አሉ ብለን እንድናስብ ያደርጋል እና በጣም ትልቅ ነገር ነው። እናመሰግናለን። ያው ይህንን ለማለት ነው፣ ሁለቱም ምስጋና ለማቅረብ ነው።